እያንዳንዱ እዛ ጋር እንደሰጠኋችሁ identification፣ biography ያችሁን በጠቅላላ ያጠናል። ስማችሁን ሙሉ ያ በ facial ብቻ ራሱ automatically ምን ያደርጋል ማለት ነው፣ scan ያደርጋችኋል ማለት ነው። ይሄ ነው ለየት የሚያደርጋት።
Good morning. I'm here in front of you because I'm not in the back. I'm standing here because I'm not sitting. Before I start my speech, I like to finish it. Good morning, ladies and gentlemen.
Yaa Harargee tiyya shaggee ija teetin keessa argee.
What's up የአርጌቲክ family ዎች፣ እንዴት ናችሁ? ሁሉ ሰላም? ዛሬ በድጋሚ በአሪፍ ቪዲዮ ተመልሼላችኋለሁ። Sorry, I'm your boy ቅዱስ and today we are talking about e-passport። E-passport ምንድን ነው? E-passport አሁን ኢትዮጵያ ላይ የመጣውም በቅርብ በዚህ ሳምንት ውስጥ ኢትዮጵያ ላይ introduced የሆነ e-passport, I think launched on February 21፣ February 21 ላይ ነው የተዋወቀው እና ስለሱ ነው የምናወራው ዛሬ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ቤተሰቦች እንዲሁ ትታዩኛላችሁና እናንተ ግን ምናታችሁ ቤተሰብ ብትሆኑ ተመራጭ ነው። አዳዲስ እንደዚህ አሪፍ አሪፍ የሆኑ ቪዲዮዎችን ስለማመጣላችሁ እኔ ወንድማችሁ እና ዛሬ ስለ e-passport ነው የምናወራው። E-passport ምንድን ነው? E-passport ምን አይነት ለውጥ ይዞ መጣ ከድሮ ፓስፖርት? ምንድን ነው የፓስፖርት? መቼም ኢሚግሬሽን ላይ አብዛኛው የኢትዮጵያ ሕዝብ በታሪክ ሁሉ የሰማው ጉድ አለ። በጣም ብዙ ሰው እዛ ሄዶ ተጉላልቶ የሚያወጣ ሰው የለም። ስለ ምንድነው የፓስፖርት ነገር መቼም የሚቀረፍ ነገር አይመስልም። እና እሱን እንግዲህ ይቀርፋል የተባለው አዲሱ የፓስፖርት እንትን መጥቶልናል። እና የፓስፖርት ምንድን ነው፣ ምን ያህል የሚቆየው፣ አሁን ለምሳሌ ከዛኛው ለየት የሚያደርገው ምንድን ነው የሚሉትን ነገሮች ነው በደንብ ማሳያችሁ። እና ወደ ቪዲዮ ስንገባ አሁን e-passport መጀመሪያ ማን ያመጣው? E-passport ምንድን ነው? E-passport ያመጣችልን ሀገር ማሌዥያ ትባላለች። በ1998 ላይ ማሌዥያ አዲሱን e-passport ወይም biometric passport የሚባለውን ፓስፖርት introduce ታደረገች። ከዛ በኋላ ምን ወደ 116 country ዎች ያንን e-passport መጠቀም ጀመሩ ማለት ነው። እና e-passport በሀገራችን ውስጥ ገብቶልናል። አሁን ደግሞ በጣም እረፍት ነው ተብሏል። እና e-passport 10 ዓመት ይቆያል አልኳችሁ። ከዛ በውስጡ ቺፕስ አለው። ስለነዚህ ሁሉ በሰፊው እናወራበታለን። ከመጀመሪያው በፊት ፓስፖርቱ በጃፓኑ ቶፓን በሚባል company እና በኢትዮጵያው የኢንቨስትመንት ኩባንያ አንድ ላይ የተመሰረተ ነው። እሱም አሁን በቂሊንጦ ውስጥ ነው የተሰራው። እዚሁ ሀገራችን የተሰራ ፓስፖርት ነው። ምንም ወጣ ገባ የለውም። እና የፓስፖርት ምንድነው ሲን ቴክኖሎጂ ስላመጣልን እናመሰግናለን ብለናል። ይህንን ደግሞ via digital መመዝገብ ትችላላችሁ ኦንላይን ላይ። እንደ ድሮ ተሰልፋችሁ ሄዳችሁ ኢሚግሬሽን ምናምን ነገር የለም። ይሄ e-passport ማለት ኢትዮጵያ ውስጥ e-passport እንግዲህ በጣም ቆይቷል ከገባ። ግን ከዛ በፊት ራሱ በ1961 ኔልሰን ማንዴላ ራሱ የኢትዮጵያ ፓስፖርት አለው። አይገርማችሁ? እና አሁን ይሄ ፓስፖርት ውስጥ ከመግባቴ በፊት አንድ ነገራችሁ የምፈልገው ይሄ ፓስፖርት ምንድነው ውስጥ የሚይዘው የሚለው ነው። አሁን ይህ ፓስፖርት መጀመሪያ full name አለው። ከዛ እንደምታዩት date of birth አለው። ከዛ photograph in 3D mode፣ ሙሉ ፊታችሁን የሚያሳይ ፎቶግራፍ። ከዛ biometric information አለው። Unique chips identification ከምን ጋር? ከሳተላይት ጋር detect የሚያደርግ unique chips አለው በውስጡ። በጣም ለየት የሚያደርገው ይሄ ነው። Digital signature አለው እና የሁሉ ነገር የያዘ ፓስፖርት ነው እንግዲህ በአንዴ የምንቀበለው ሄደን እሱንም apply ካደረግን በኋላ የምንሄድበትን ሰዓት ራሳቸው ይወስኑልና በቀላሉ ሄደን ነው የምንወስደው ማለት ነው ይህን ፓስፖርት። So ይህን ፓስፖርት ስንወስድ ምንድን ነው አሁን ለምንድን ነው ከዛኛው ፓስፖርት ለየት እንዲያደርገው? ብዙ ነገሮችን ይዞ ነው የመጣው ይመስለኛል። አሁን ምርቃቱ ላይ እንደምታዩት ብዙ ሰዎች ታድሞ እንደ አብራሪያ እንደሰጡት ይህ ፓስፖርት በ illegal ለምሳሌ ብዙ አይነት የፓስፖርት እንትኖች አሉና አሁን በድሮ ሰዓት ላይ በብር የሚወሰዱ አሉ፣ በብር ኃይል የሚመጡ ፓስፖርቶች፣ እነሱን ለማስቀረት ነው። ቤቱ ቁጭ ብሎ ፓስፖርት ይመጣለታል። በቃ እንደዚህ ፈታ ያሉ ነው። እና ለምሳሌ አሁን በቅርብ ጊዜ ራሱ ከኤርትራ፣ ከሱዳን ብዙ ሰዎች ታያላችሁ፣ አዲስ አበባ ላይ ያላችሁ ሰዎች። እና እነሱ ሰዎች ምንድነው ዋና ዓላማቸው ኢትዮጵያ የመምጣት የፓስፖርት access ኡን ለማግኘት ነው። ፓስፖርት access ኡ እኛ ጋር ለየት ይላል፣ በጣም በሰፊው ያለውና እሱን ለማስቀረት ነው እላችኋለሁ። እና ይሄ ደግሞ እንዳልኳችሁ በውስጡ ማለት ነው ይሄ ፓስፖርት ውስጡ ስትገልጡት ብዙ አይነት heritage ኦች፣ sorry፣ heritage ኦች አሉት። የኢትዮጵያን ለየት የሚያደርጉ heritage ኦች ለምሳሌ እንደ ጀበና፣ ሲኒ፣ ምን የአክሱም ሐውልት ምናምን ነገሮች አሉ። የእኛን ብርቅያችን እነሱ ሁሉ አሉበት። Fingerprint ኣችሁ ሁሉ ነገር face recognition አለበት እና ደስ የሚለው ደግሞ በሀገራችን መሰራቱ ነው። እና ይሄ unique chips እንዴት ነው work የሚያደርገው የሚለውን ስናይ መጀመሪያ እንደምታዩት የ unique chips ኡ ከስር PKI encrypted microchips የሚባል chip አለው በውስጡ ማለት ነው። እያንዳንዱ ፓስፖርት እንደዚህ ያለውና በውና ይሄ traveler ኦች data store ያደርጋል። ሙሉ secure ነው እንደምታዩት፣ ሙሉ data ውን store አድርጎ secure ያደርገዋል። እና ይሄ በምንድን ነው ማለት ነው movement የምታደርጉት እዛ ወይም ኤምባሲ ውስጥ ወይም airlines ስትገቡ በ e-gate በሚባለው system በመጠቀም ሰዎች ያለ መጉላላት ያልፋሉ ማለት ነው። በውስጡ አሁን እንደምታዩት እዚህ ጋር ሰዎች መንገድ ላይ እየሄዱ ራሱ automatically detect ያደርጋቸዋል ማለት ነው ፊታቸውን። ከዛ ዋናው ምንድነው መጀመሪያ ፓስፖርቱን ስትወስዱ እያንዳንዱ scan ይወስዳል፣ የ fingerprint ኣችሁን ሁሉ ነገር እንደሚወስደው። ከዛ እሱን scan ካደረገ በኋላ እናንተ እዛ airlines ውስጥ ከገባችሁ ወይም እዛ ኤምባሲ ውስጥ ከገባችሁ ድረስ facial detection በመጠቀም ብቻ ምን አይነት background ኣችሁን እያንዳንዱ እዛ ጋር እንደሰጠኋችሁ identification biography ያችሁን በጠቅላላ ያጠናል። ስማችሁን ሙሉ ያ በ facial ብቻ ራሱ automatically ምን ያደርጋል ማለት ነው፣ scan ያደርጋችኋል ማለት ነው። ይሄ ነው ለየት የሚያደርጋት ቺፕሷ እና በቃ ይሄን ሁላችኋለሁ። ሙሉ መረጃው እንዴት apply እንደሚደረግ ደግሞ እንዳሳያችሁ ከፈለጋችሁ ሁላችሁም comment ላይ tag አድርጉኝ እና next video ምን ይሆናል ማለት ነው፣ application process ኡን step by step አሳያችኋለሁ ማለት ነው።